ለስድስተኛ ጊዜ የሚካሄደው ሀገራዊና ክልላዊ ምርጫ ሰላማዊና ፍትሐዊ ሆኖ እንዲጠናቀቅ እየሰራ መሆኑን የአማራ ክልል ወጣቶች ማህበር አስታወቀ። ማህበሩ ከምርጫ ቦርድ ባገኘው ይሁንታ 15,000 ወጣቶች ምርጫውን እንዲታዘቡ መልምሏል። ምርጫው በሰላም እንዲጠናቀቅ ለማስቻል በሚደረገው እንቅስቃሴም የበኩሉን ለመወጣት የሚያግዘውን የምክክር መድረክ በደብረ ታቦር ከተማ አካሂዷል። ወይንሸት ዘውዴ ተጨማሪ አላት።
የአማራ ክልል ወጣቶች ማህበር ፕሬዝዳንት ወጣት አባይነህ ጌቱ በመድረኩ ላይ እንደገለጸው ሰላማዊና ፍትሐዊ ምርጫ ማካሄድ የወጣቱን ሕይወት መታደግና ደህንነቱን መጠበቅ ነው። ምርጫው ለዲሞክራሲ መሰረት በሚጥል መልኩ እንዲካሄድ ወጣቶች ንቁ ተሳትፎ ማድረግ አለባቸውም ብሏል። ማህበሩም ወጣቶችን በዲሞክራሲያዊ ስርዓት ግንባታና በምርጫ ላይ ያተኮረ የግንዛቤ ፈጠራ በማካሄድ ተሳትፏቸውን ለማሳደግ እየሰራ እንደሚገኝም አክሏል። የማህበሩ ፕሬዝዳንት ከማንኛውም ፖለቲካ ወገንተኝነት በጸዳ መልኩ የምርጫውን ሂደት ሰላማዊ ለማድረግ በሚካሄደው እንቅስቃሴ ማህበሩ የበኩሉን ለመወጣት ተዘጋጅቷል ያለው አባይነህ ከ1.2 ሚሊዮን በላይ የማህበሩ አባላትንም ፓርቲዎች በሚያቀርቧቸው አማራጭ የፖሊሲ ሀሳቦች ላይ በመመስረት የወጣቱን ችግር ሊፈታ የሚችለውን ለመምረጥ የማዘጋጀት ስራ እየተካሄደ መሆኑንም አስታውቋል። ማህበሩ ከምርጫ ቦርድ ባገኘው ይሁንታ 15 ሺህ ወጣቶች ምርጫውን እንዲታዘቡ መመልመላቸውን ጠቁሟል። ምርጫ የመንግስት ስልጣን በኃይል የመያዝ ልምድን በማስወገድ በሀሳብ ልዕልናና በዲሞክራሲ የሚያምን መንግስት ለመመስረት የሚያስችል ነው ያለው ደግሞ የማህበሩ አባል ወጣት ነጋ አበባው ነው። በዚህም እድሜው ለመምረጥ የደረሰና የምርጫ ቦርድ መመሪያን የሚያሟላ ወጣት በሙሉ በምርጫው በመሳተፍ ለዲሞክራሲያዊ ስርዓት ግንባታው የበኩሉን መወጣት እንዳለበት አመላክቷል። የክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ የወጣቶች ማካተት ንቅናቄና ተሳትፎ ዳይሬክተር አቶ አወቀ መንግስቴ በዓለም ላይ ጠንካራ ኢኮኖሚ የገነቡ ሀገራት ዲሞክራሲን ያበለጸጉ ናቸው። ወጣቱም ይህን መሰረታዊ ጉዳይ በመገንዘብ የምርጫውን ታማኒነት በማረጋገጥ ለዲሞክራሲያዊ ስርዓት ግንባታው የራሱን አሻራ ማሳረፍ አለበት ብለዋል። መድረኩ በቅድመና ድህረ ምርጫ የሚኖረውን እንቅስቃሴ ሰላማዊ በማድረግ ወጣቱ ለራሱ የምትመች ሀገር ለመገንባት ከወዲሁ እንዲዘጋጅ የሚያግዝም እንደሆነ ገልጸዋል። በቀጣይ በሁሉም ዞኖችና ወረዳዎች ተመሳሳይ መድረክ በማመቻቸት አባላቱን የማንቃትና በምርጫው ተዋናይ እንዲሆኑ የማዘጋጀት ስራ እንደሚኖርም ተመላክቷል።